ዋሊያ እንስሳውን እንግዲህ ታውቁታላችሁ። Yeah, ዋሊያ ማለት አንድ ኢትዮጵያ ከምትታወቅበት አንደኛው identity ነው። Yeah, ቡና እንላለን፣ leather ኣችን እንላለን፣ ግን ዋሊያውንም እናስበዋለን። በጣም unique የሆነ animal ነው። Yeah, ሰሜን mountain ላይ ነው የሚኖረው። ግን ሲኖር ብዙ character ኦች አሉት። Yeah, it is a goat, reality እሱ ነው። ግን at the same time ደግሞ character ኡ በጣም inspire የሚያደርግ ነው። ካያችሁ ዝም ብሎ ሜዳ ላይ እንደሌላው ፍየል እንትን የሚል አይደለም። ሁሌ የሚቀጥለው ሁሌ ከፍ ያለ location ለማግኘት ነው የሚሞክረው። So ለዛ ነው ተራራ ላይ የሚኖረው፣ which is an example of ኢትዮጵያ ውስጥ ያለው ወጣት፣ yeah, ዝም ብሎ day to day ያለውን life ሳይሆን የተሻለ ነገር ለማግኘት፣ የሚቀጥለውን ተራራ ለማለፍ፣ የሚቀጥለውን challenge ለማለፍ እና opportunity ን seek ለማድረግ በጣም resilient የሆኑ ወጣቶች፣ potential ያላቸው ሰዎች የሚገኙበት ሀገር ውስጥ ነን ያለ ነው እና እሱ በጣም ያመሳስለዋል ከኢትዮጵያ ጋር። ከሱ ውጪ ደግሞ endemic ነው። Yeah, እኛ በኢትዮጵያዊነታችን በጣም እንደምንኮራ ዋሊያም ደግሞ ኢትዮጵያ ውስጥ ብቻ የሚገኝ እንስሳ ስለሆነ ኩራት ነው ማለት ነው። Yeah, so ዋሊያ ማለት ይሄ ነው። ጥያቄሽን ከመለስኩ።
በደንብ ነው የመለስሽልኝ። Thank you ሲዬ። ሮፊ፣ ወደ አንተ ልምጣና አሁን ስለ ዋሊያ brand አወራን አይደለ? እንደ ዋሊያ ያሉ አይነት brand ኦች ደግሞ ዛሬ ላይ of course ሮፍናን ራሱን brand አድርጎ ትልቅ ቦታ ላይ ራሱን አግኝቶት አብረውት collaborate ማድረግ ይፈልጋሉ፣ አብረውት መስራት ይፈልጋሉ። የሆነ ወቅት ላይ ግን ወደኋላ 7-8 ዓመት ወደኋላ ስንመለስ ግን ያንን ስራ ብቻህን ነበር መስራት የነበረብህ። ራስህን መሸጥ ብቻህን የነበረብህ ጊዜ ነበረ። ብቻህን ራስህን ማስተዋወቅ፣ ለራስህ መቆም የነበረብህ ጊዜ ነበረ። Identity ህን እንደ አርቲስት መስራት የነበረብህ ጊዜ ነበር። So ወደኋላ እንመለስና ትንሽ አውራን። ሮፍናን ዲጄ ሮፊ በሚለው ነበር አይደል የሚታወቀው? ከዚህ በፊት ስታወራ እንደሰማው ሮፍናን የሚለውን ቃል ወይም ስም አልበም ሳወጣ ነው የምጠቀመው ብለህ ነበር። So intentional የሆኑ ራስህን brand ያደረክባቸው መንገዶች አሉ። So እንዴት ነበረ ጅማሬው? እንዴት እዚህ ድረስ መጣን የሚለውን አውራኝ።
So የመጀመሪያው ነገር አካባቢሽ ላይ ያለውን ነገር እና opportunity የሚሰጥሽን ነገር መጠቀም። በቃ አካባቢ ላይ ያለውን ነገር መጠቀሙ የበለጠ በጣም ለቀጣይ step ቅርብ እያደረገ ያመጣ ማለት ልክ እንደ ደረጃ first ያለውን ነው step የምታደርጊው። So ለእኔ የመጀመሪያው step of course recording production ከዲጄ በፊት ነው የጀመርኩት። ነገር ግን ራስን መቻል ወይም ደግሞ ወጥተሽ የራስ space ማግኘት፣ ስቱዲዮ አላለ የሆነ rent መክፈል እና የሆነ እዛ ውስጥ time ማሳለፍ፣ ህልም ምናምን የሚባለው ነገር ሲመጣ በጣም የምወደው ሙያ፣ ከሙያዎች አንዱ የነበረው፣ ቤት ውስጥ ለማመደው አድርገው የነበረው፣ virtual DJ ከፍቼ ምናምን ጠራ የነበረው የዲጄ ሙያ ነው አንዱ ማለት ነው። ሌላው ማቀናበር ነው። ሌላው ግጥም፣ ዜማ መጻፍ፣ መሞከር፣ እነዚህ እነዚህ ነገሮች ናቸው። So ያለኝ አማራጭ ምንድን ነው? ወይ ፈንድ መጠየቅ ሊኖርብኝ ነው ማለት ነው። Which is በዛ ሰዓት ማንም የሚያምንብሽ የለም። ስለዚህ ይህን ያህል አንስቶ እንካ ይሄንን የሚልሽ ነገር የለም። ስለዚህ በቅርቡ ልሸጠው የምችለው ሙያ የነበረው ከሁሉም በላይ ዲጄነት ነበር። Which is አንድ ቦታ ተቀጥሮ ሰርቶ የሆነ ቦታ መድረስ። ስለዚህ ያቺ step ደግሞ ስቱዲዮ እንድትከራይልኝ፣ እቃዎች እንዳታሟላልኝ ምናምን ማድረግ ማለት ነው። So ዲጄነቱን በደንብ አድርጌ ያዝኩት ማለት ነው። ስለዚህ አንዱ በዲጄነት ራሴን ያስተዋወቁበት መንገድ mixtape ኦች መስራት ነው። Mixtape ኦች ስሰራ አንድ sound ኤ ወጥቶ ሰው ይወደዋል አይወደውም፣ ምን ይመስላል የሚለውን እንዳውቅበት ሆነ ማለት ነው። ስለዚህ በሰዓቱ በምችለው መንገድ እንደውም የመጀመሪያ mixtape ን በደንብ ሄጄ እንደ አልበም ነው እንዲታተም ያደረግኩት እና በሁሉም ቦታ እንዲሰራጭ ማለት ነው። ይሄ ማለት ይህ ሰውዬ ሽማግሌ ነው እንዴ እንዳትሉ እንጂ በ almost 15 ዓመት በፊት አካባቢ ማለት ነው። So from the young age በምችለው፣ በማውቀው እና በምሞክረው ነገር ውስጥ ሁሉ አድርጋለሁ ማለት ነው። So የመጀመሪያ Remix Time የሚል mixtape ሰራሁኝ እና ለቀኩት። So ሽሬ፣ አዲግራት ድረስ፣ እንደገና ጅጅጋ፣ ሐዋሳ፣ እዚህ አርባ ምንጭ ምናምን ብዙ ሰዎች ያውቁት ነበር። የሰውን እዚህ ውስጥ የምታውቁት ከነበራችሁ አላውቅም። So ታውቀዋለህ አንተ። So ያ እነሱ mixtape ኦች መስራት ምንድነው ያስተማረኝ እሱ? አንደኛ ስለ ራሴ እንዳውቅ፣ ሰው ምን ይመስላል፣ ሙዚቃውን በምን መልኩ ያገኘዋል። እና mixtape ኡ ምንም አይነት የኔ ድምፅ የለበትም፣ ግን በሰዓቱ የወጡ የነበሩ ሙዚቃዎችን፣ በሰዓቱ የነበሩ የእንግሊዝኛ ሙዚቃዎችን beat ደርቤ ወይ የአማርኛ ሙዚቃዎችን የሆነ ነገር ደራርቤባቸው ምናምን አቅሜ የፈቀደውን ግን ለሰው ማቅረብ ማለት ነው። So በዛ ሰዓት you can imagine ምንም አይነት social media ው እንዳሁኑ strong አይደለም። ስለዚህ word of mouth ነው የሚደርሰው። እሱን ማድረግ። ከዛ ቀጥዬ ደግሞ በጣም ታሪኩ ረጅም ስለሆነ እንዳላስረዝምባችሁ ሬዲዮ ጀመርን ማለት ነው። እኔና ሙሌ አንድ ላይ ሆነን አዲስ ዜማ የሚባል ፕሮግራም የምታውቁት ከሆነ at a young age ድምፄ ጎርናና ስለነበረ ትልቅ ሰው ነው የሚመስለው ብዙ ብዙ ሰው በሰዓቱ ማለት ነው። ጠቅሞኛል የዛኔ። So ሬዲዮ ላይ ስሜን ማስተዋወቅና ማሰማት ጀመርኩኝ። ከዛ ሁለተኛ mixtape እንደገምኩኝ። ሁለተኛው mixtape ስሰራ ደግሞ acapella ዎች download አድርጌ በራሴ beat ሙሉ ለሙሉ የራሴን ቅንብር አስተዋወቅኩበት ማለት ነው። So የምታውቁት ከሆነ የነ አሊሻ ኪስ የነ ምናምን ያለበት የዛ time የነበሩት ማለት ነው። So እንደዛ እንደዛ እያረኩኝ ሶስተኛ mixtape ም compile እያረኩኝ ለቀኩኝ። በዛ ውስጥ ግን እንደ ዲጄ ስም መገንባት፣ ሌሎች ዲጄዎች አድርገውት የማያውቁትን ነገሮች ማድረግ፣ ክለቦች ላይም በጣም famous እየሆንኩ መምጣት፣ የዛኔ ስቱዲዮ የሚቀጥረኝ አይነት ገንዘብ ማግኘት ቻልኩኝ። ስቱዲዮ የሚያስከፍተኝ አይነት። So እንደዛ እንደዛ እያልኩኝ ትንንሽ እቃዎች እየገዛው ስቱዲዮ ተከራየሁኝ። ከዛ ብቻዬን መሆን ቻልኩኝ። ያኔ ነው ነጸብራቅን መጻፍ የቻልኩት ማለት ነው። So ተመልሼ መጀመሪያ ወደ ጀመርኩት ሙያ which is ኮምፒውተር ላይ ቁጭ ብዬ መቅዳት ማቀናበር ወደሚባለው ሙሉ ለሙሉ ቢያንስ በሳምንት አምስቱን ቀን መስራት የምችልበት ቦታ ራሴን አስተካከልኩ ማለት ነው። So ያቺ ናት ከ7 ዓመት በኋላ ነጸብራቅ የሚባለውን አልበም የሰጠኝ ማለት ነው። So በዛ ሁሉ process ውስጥ ብዙ ክለቦች ላይ ዲጄ አድርጌያለሁኝ። ብዙ ሰዎች በዲጄነት ያውቁኛል። የተለያዩ event ኦች እንዲሁም ደግሞ ዲጄ ሆኜም በጣም ጥሩ ተከፋይ ሁላ ይሄ አልበም ይብራበት እንዴ ምናምን የሚያስብል ምናምን ደረጃ ሁሉ ደርሼ ነበር ማለት ነው። ምክንያቱም ሙዚቃው ከወጣ በኋላ ተመልሼ ክለብ ገብቼ አላጫውትም። እንዴት ነው ማድረግ ያለብኝ? ማንም ሰው ባይሰማው ባይቀበለው፣ እንዳልኳችሁ sponsorship አልነበረውም። ሰው ባያምንበት ምንድነው የሚፈጠረው? እሱ ሁሉ risk ነበረ መውሰድ የነበረብኝ ማለት ነው። ግን at the end of the day እሱ አልፎ ያው ነጸብራቅ ሲመጣ እንደ አንድ ዲጄ ብቻ ሳይሆን እንዲሁም ደግሞ entertainment ኡ ላይ ቅርብ የሆኑ ሰዎች፣ night life ኡ ላይ ቅርብ የሆኑ ሰዎች ብቻ ሳይሆን ማንኛውም ሰው በየትኛውም corner የሚያውቀው አርቲስት አይነት ገጽታ አገኘው ማለት ነው። በግጥምም በዜማም በድምፅም የተሳተፍኩበት ሆነና that was the start of የመጀመሪያ ምንድነው አንድ ምንድነው መንገድ ሲከፈት አይነት አለ አይደለም፣ እንደ አርቲስት that was the moment which is 6 ዓመት በፊት ማለት ነው። So የመጀመሪያውን አልበም release party ስናዘጋጅ ስፖንሰር የነበረው ዋሊያ ነው። So ከዋሊያ ጋር የተዋወቅነው ከ brand ኡ ጋር የዛኔ ነው ማለት ነው። So አሁንም በጣም ወፍራም ግን skinny፣ በጣም skinny dude፣ picture ኡን እንዳይተነው ነበረ። ብዙ ዲጄዎች ተሰብስቤ መጀመሪያ ለዲጄዎች ነው አልበሜን ያሰማሁት because ዲጄ ስለሆንኩኝ እኔ ራሴ። ስለዚህ ዲጄዎችን ሰብስበን release party አዘጋጅተን ቆንጆ event ጀመርን። ከዛ በኋላ አልበሙ ወጣ። ከወጣ በኋላ የመጀመሪያውን release party ም ቃና አዳራሽ ገብታችሁ የነበራችሁ ሰዎች የምታውቁት ከሆነ አላውቅም፣ እሱን event አደረግን ነበረ ከኋላ። So የዛኔም የነበረው ዋሊያ ነው። And then እያልን እያልን ስድስት ሲመጣ ደግሞ our biggest collaboration as a album, as a artist አደረግን። And then ዘጠኝ ላይ ቀጠልን ማለት ነው። So brand ኡም እኔ break out ካረኩበት ሰዓት ጀምሮ አብሮኝ የነበረ ነው። አሁን ደግሞ እዚህ ጋር ደርሰን ከኮንሰርቶች ምናምን አልፈን ደግሞ giving back ወይም ደግሞ እንደዚህ አይነት event ኦችን ምንም አይነት ገንዘብ የማናገኝበት ማናተርፍበት ግን ሰው እናተርፍበት አለ አይደለም፣ እኔም passion ኔን የማካፍልበት አይነት event ኦች ለመስራት በቃን ማለት ነው። በጣም በረጅሙ አጭር ሰዓት።
Thank you so much። ቀጣዩን ጥያቄንም በደንብ አስተካከልክልኝ። ወደ ሆሲ ልምጣና why ሮፍናን የሚለው ጥያቄ ነው። ለምን ሮፍናን ተመረጠ?
Is he the GOAT?
Yes, he is.
Oh God, oh God.
So, ቅድም የጠየቀሻቸው quality ዎች of course ሮፍናን ላይ የሚታዩ quality ዎች ናቸው። ግን as a brand ደግሞ ከአንድ አርቲስት ጋር፣ ከአንድ ባለሙያ ጋር ወይም ግለሰብ ጋር ወይም ከአንድ ስም ጋር associated መሆን ራሱን የቻሉ ደግሞ risk ኦችን በላቸው ሊኖሩት ይችላሉ። ስለዚህ ምን አይነት መስፈርቶች ነበሩ ያያችሁት የነበረው ከሮፍናን ጋር as an official partner እንስራ፣ collaborate እናድርግ ብላችሁ ስታስቡ ምን ምን መስፈርቶችን አስቀምጣችሁ በዛ መሰረት ሄዳችሁ ያ process ውስጥ ምን ይመስል ነበረ?
Think ብዙ ነው መስፈርቱ፣ ግን ትልቁ መስፈርት መጀመሪያ actually የእሱን product መውደድ is ትልቅ መስፈርት። Yeah, አሁን ለምሳሌ እሱ በጣም ብዙ ነገሮችን ሰርቷል፣ ብዙ ነገር accomplish አድርጓል። እኔ እንደ brand manager የእሱን ዘፈን ማላዳምጥ፣ ማልወድ ከሆነ እና just because ብዙ follower ስላለው or attention ስላለው collaborate ካደረኩኝ that's a big risk, yeah. So it all started where I was a fan myself, yeah. እኔው ራሴ በደንብ ኮንሰርቶቹን attend እንደማደርግ፣ ካምፓስ ጨርሼ ስራ ከጀመርኩኝም በኋላ ኮንሰርቶቹን የሚሄድ የማያመልጠኝ ሰው ነኝ ማለት ነው። አንድ ሁለት ስልክም አጥቻለሁ በእነዚህ ኮንሰርቶች። Yeah, but like hard
እኔ አይደለሁም።
But it's part of the experience አይደለም? So that much extra ሄዳችሁ አንድን ሙዚቀኛም ሆነ ሰው appreciate ስታደርጉት ከሙዚቃውን ባሻገር ስብዕናን የመሳሰሉትን ነገሮች ታያላችሁ። ግን also ከእሱ ላይ stand out የሚያደርጉ በተለይ ከዋሊያ brand ጋር match የሚያደርጉ ነገሮች አሉ። So እኔ ሮፍን approach ማድረግ የምፈልገው የነበረው ዋሊያ ላይ ሳልቀጠር በፊት ነው። Yeah, እዛው ሃይኒከን እየነበርኩኝ innovation ላይ ነበር የምሰራው፣ ሌሎች አዳዲስ ቢራዎችን ፈጠራ ማለት ነው። እና ሁሌ በቃ ዋሊያ ሲባል ለምንድን ነው ሮፍናንን approach የማናደርገው? Because ያንተ target audience ኦች አንድ አይነት ነው። ዋሊያ የቆመበት ምክንያት ወጣቶችን ማሰባሰብ፣ empower ማድረግ፣ እነሱን celebrate ማድረግ ነው። ሮፍናን በጣም ትልቅ philosophy ያለው My Generation የሚባል ከሙዚቃም ከምንም ነገር በላይ unite የሚያደርግ factor ነው። ይሄ ራሱ አንድ አይነት ያደርገናል። Plus ደግሞ ሁለታችንም ሊያስማማን የሚችል platform አለ፣ which is music and entertainment አይደለም። ምንም አይነት ኮንሰርት entertainment ብትሄዱ ያለ ቢራ አይሆንም። So አልኮልም with responsible consumption important እንደሆነ እንረዳለን። So everything tick ያደርጋል ማለት ነው። Yeah, so በደንብ background check ማድረግ ነበረብን። እንደ አጋጣሚ ዋሊያም ላይ መጣሁኝ። First thing I did የዋሊያም position እንደያዝኩኝ በሳምንቱ ሮፍ ጋር መደወል ነው። ተሳካም አልተሳካም፣ yeah, ግን ቀናኝ። እነሱም ከቢራ brand ከመሆኑ ባሻገር ዋሊያ ስለምንድን ነው፣ ስለምን reason ነው የቆመው የሚለውን ነገር በደንብ ተረዱትና እንዴት ሁለቱ brand ኦች አንድ ላይ መስራት እንደምንችል በደንብ አግባባን። Plus in the past ም አንድ ላይ ሰርተናል። So ጥሩ start ሆነ ማለት ነው።
Nice. So እንደ team ነው አይደል? ወደ ሮፍ ልምጣና I think ከመጀመሪያው ጀምሮ አካባቢ ሊሆን ይችላል፣ ምናልባት ተሳስቼም ሊሆን ይችላል፣ ግን management ነበረ አይደለም? አሁንም አለ። So በ management team as an artist መስራት እንዴት ነው? Because እንደዚህ አይነት collaboration ኖች ሲመጡ it's important to have በጣም ወሳኝ ነገር ነው። Professional የሆነ team መኖር፣ ኮንትራቶችን ማገላበጥ ይኖራል። Business aspect ኡ በደንብ የሚያማክርህም ሰው ያስፈልጋል፣ manage የሚያደርግህ ሰው ያስፈልጋል። አንተም ደግሞ well equipped መሆን አለበት ወይም እውቀቱ ሊኖርህ ይገባል። As an artist እንዲህ አይነት ነገሮች ቀላል ነገሮች ስላልሆኑ፣ so ከዋሊያ team ጋር እነዚህን conversation ኖች ማድረግ፣ collaboration ኑን ማድረግ እንዴት ነበር? በዛውም አያይዘህ ደግሞ እንደ አርቲስት management ኖሮ ከ management ጋር መስራት እንዴት ነው? እሱንስ በደንብ ለሌሎች የምትመክረው ነገር ነው ወይ?
So management የሚያስፈልጋችሁ ሰዓት አለ። Management ደግሞ ብዙ የማያስፈልጋችሁ ሰዓት አለ። አሁን ለምሳሌ ብድግ ብለህ manager manager ብትልም ምንም ትርጉም የሌለው ሰዓት አለ። የሆነ ሰዓት ላይ ብቻችሁን ሆናችሁ vision ኣችሁን ማስተካከል መቻል። እኔ ምንድን ነው የምፈልገው? ምን አይነት አርቲስት ነኝ? ምንድን ነው መሆን የምፈልገው? ከራሴ የምጠብቀው ምንድን ነው? የምወዳቸው ነገሮች ምንድን ነው? Example የሚሆነኝ ሰው ማን ነው?
እነዛን direction ኑን set ካረግን በኋላ ከዛ በኋላ ራሱ career ኣችን management የሚጠይቅበት ሰዓት ይመጣል ማለት ነው። So up until ሙዚቃ አልበሙ እስከሚወጣ ድረስ ሁልጊዜ እንደማደርገው፣ አጋጣሚ በጣም እድለኛ ስለሆንኩኝ አካባቢ ላይ ያሉት ሰዎች ሁልጊዜም አማካሪዎቼ ናቸው ማለት ነው። ስለዚህ በዛ guidance ነው እየመጣን የሄድነው ማለት ነው። ከዛ በኋላ አልበሙ ሊወጣ ጥቂት ወራት ሲቀሩት okay አሁን እንዴት እንዴት ነገሮችን ማስኬድ እንዳለብኝ vision ኦቼን አውቃለሁኝ፣ vision ኦቼን አስባለሁኝ። ከዛ ለዛ dedicate የሚሆን ሰው ፈልጎ ማግኘት was the next step ማለት ነው። በዛ ውስጥ ደግሞ ምንድነው ብዙውን ጊዜ ለእኔ የሚታየኝ የሆነ management ብቻውን የሆነ ቦታ አያደርሳችሁም። የሚሆነው ምንድነው? መጀመሪያ ራሳችሁ የገነባችሁት ማንነት፣ color፣ ሀሳቦች ምናምን ይኖራሉ። እነሱን የሚያስፈጽምላችሁ ሰው ወይም ደግሞ እዛ ጋር forefront ሆኖ ነገሮችን የሚያስተባብርላችሁ ሰው እና የተወሰነ አቅጣጫዎችን የሚያስይዝ ሰው ነው የሚሆነው። ያለበለዚያ ምንድነው የሚሆነው? You will be dependent manage በሚያደርጋችሁ company ወይም manage በሚያደርጋችሁ ሰው ላይ እጅ ላይ ብቻ ትሆናላችሁ ማለት ነው። እሱ ደግሞ ምንድነው career መቀጠል ሲኖርበት፣ next ፕሮጀክቶች ሲኖሩ ምናምን ሁልጊዜ እዛ ጋር vision ኣችሁ የሚስል ሰው መኖር ሊኖርበት ነው ማለት ነው። ለማንም ሰው suggest የማደርገው ምንድነው መጀመሪያ stable የሆነ የምትፈልጉትን የምታውቁ ሰው መሆን መቻል። ከዛ በኋላ ማንም manage ሲያደርጋችሁ ቢያንስ የእናንተን ሀሳብ ማስጨረስ ይሆናል ማለት ነው። So ከሄንከን ጋር ከጀመርንበት ሰዓት ጀምሮ ያደረኩት ምንድነው ሁልጊዜ team ይኖረናል። ያ team ደግሞ forefront ወጥቶ ያንን ነገር የሚያስፈጽም ሰው ይኖረዋል። ግን ከኋላ ሁልጊዜም የተለያዩ ሰዎች ሀሳባቸውን እንዲገልጹ፣ suggest እንዲያደርጉ፣ ይሄ ይሆናል፣ ይሄ አይሆንም፣ በዚህ ጋር ነው መሄድ ያለብን እንዲሉ ሁልጊዜ መድረክ አለ ማለት ነው። ስለዚህ forefront የሚመጡትን ሰዎች guide ይደረጋሉ ሁልጊዜ ማለት ነው። ስለዚህ የብዙ ሰው ሀሳብ የተጨመቀ የተማከርንበት ነገር እናወጣለን ማለት ነው። ምክንያቱም እንደምታውቁት አርቲስት ስትሆኑ፣ በተለይ ደግሞ ከፍ እያላችሁ ስትመጡ ብዙ አይነት crisis አለ አይደለም? ሰው ብድግ ብሎ የሆነ ነገር ስለ እናንተ ያወራል። ሰው ብድግ ብሎ የሆነ ነገር ያደርጋል። አንዳንድ ጊዜም ደግሞ የምታወሯቸው ሰዎች ከእውቀታችሁ በላይ ይሆናል። ለምሳሌ ትልቅ ኮንትራት ይመጣል። ያ ኮንትራት በማን ይታይ፣ ምን አይነት legal issue ዎች አሉት፣ ምን አይነት ነገሮች አሉት፣ ራሳችሁን መጠበቅ ይኖርባችኋል። እንደምታውቁት በጣም riskful የሆነ journey ነው ያለው፣ በተለይ ደግሞ ከፍ እያላችሁ ስትመጡ። ስለዚህ ሰዎች አካባቢያችሁ ላይ ሁልጊዜም ትላንትና እንዳልኳችሁ እኔ ከልጅነቴ ብዙ ጓደኞቼ አብረን የመጣን circle ስለሆነ ያ circle ወደ company ተቀይሮ ቶር ይባላል። እንግዲህ ቶር ፕሮዳክሽንን አይታችሁታል። Music video ላይ፣ ዶርዜ ዴሌክስ ላይ ወይም ደግሞ ሐዋሳም ስንመጣ አርባ ምንጭም ስንሄድ የትም ኮንሰርቶች ላይ በሙሉ አይታችኋቸዋል። So general manager ኡ እሱ ነው። የተለያዩ ወንድሞቼ ጓደኞቼ ደግሞ back home አሉ አዲስ። So እነዛ ሰዎች ሁልጊዜ በስራቸው ላይ ነው ያሉት ማለት ነው። ስለዚህ እዚህ ጋር የምታዩት እኔ stable ሆኜ ቁጭ ብዬ ይሄ ያ ያ የሚባለው አንዱ ብሩኬ፣ so ብሩኬ አለ። So የተለያዩ ጥቂት ግን በጣም strong team አለ። ያ strong team እያንዳንዱ ነገር ላይ ሰው መቅጠር ሲኖርበት ሰው ይቀጥራል። ሰው ራሱ መስራት ሲኖርበት ራሱ ይሰራል። እንደዛ ሆኖ ነው ማለት ነው አሁን እዚህ ጋር ቆሜ የምታዩ ማለት ነው እንጂ እኔ የምታዩት አይነት ሙዚቀኛ ወይም ሁሉንም ነገር ጊዜ እንዴት እንደሚፈጅ ታውቁታላችሁ። ብዙ እያወራሁ ነው መሰለኝ፣ ግን time ላለመውሰድ so just clear ለማድረግ ነው። So በጣም time ይፈልጋል የኔ position። ለምን ሙዚቃውን መስራት አለብኝ፣ direction ኑ ማስቀመጥ፣ mixing ኡ መስራት፣ የአራት የአምስት ሰው ስራ ነው ተሸክሜ የምሰራው። ስለዚህ ብዙ space ያስፈልገኛል። Production ሊኖር ሲያስፈልግ ወይ ለእያንዳንዱ ነገር meeting ኦች፣ ምኖች፣ ብዙ ነገሮች ላይ ሰው ያስፈልጋል። ስለዚህ ያ team ራሱን ችሎ የሚንቀሳቀስ ልክ እንደ company company ነው። እኔንም ደግሞ ልክ አንድ company ውስጥ እንዳለ brand፣ ልክ አሁን ዋልያ manage እንደሚደረገው brand ማለት ነው። እንደ brand ነው። በዚህ ጋር አትሄድም፣ ይህንን ነው የምትፈልገው አውቃለሁ፣ ግን ይሄ አይሆንም፣ ይሄ ትክክለኛ ውሳኔ አይደለም ከአንተም ቢመጣ ይለኛል ማለት ነው። ወይም ደግሞ በዚህ ጋር እንሂድ፣ ይሄ ትክክል ነው የተናገርከው ይለኛል ማለት ነው። So that is the biggest part of my success beside the music, because the music, the image ምናምን it can crash anytime ትክክለኛ management ከሌለ። ግን አሁን ብድግ ብለን ኦ company ያስፈልገናል እንዲህ እንሆናለን አንልም። በ step ኣችን በየሄድንበት ያንን ነገር build እያደረግነው እንመጣለን ማለት ነው። የዛኔም ልክ collaboration ሲጀመር Easier ይሆናል because structured የሆነ ነገር ስለሚኖር ወንበር table ላይ ሲቀመጥ brand ኣችሁ relationship ይፈጠር ይሄ ይሁን ሲባል table ላይ structured የሆነ የ commercial ኡን ዓለም በቀላሉ ማስተናገድ የሚችል structure ይኖራል። Manage ሌላ brand መጥቶ ከእናንተ ጋር ሲሰራም ከእናንተ ጋር easily መግባቢያ ቋንቋዎች ይኖሩታል ማለት ነው። Because structured የሆነ ነገር ይዛችሁ ስለመጣችሁ። So ረዘም አድርጌ ሳሳጥረው ይህንን ይመስላል።
ሆስዬ፣ ይሄ collaboration ምን ይመስላል? ምን ምን ነገሮች ውስጡ አሉት? ከሮፍናን ጋር as a professional፣ ሮፍናን አርቲስት አለ፣ ሮፍናን ደግሞ professional አለ። So ያ collaboration ምን ይመስላል? ይሄ collaboration ስ ምን ምን ይዟል? እስካሁን ምን ሰርቷል? ምንድን ለመስራት ያስባል?
Just ኮንሰርት አይደሉም ማለት የሮፊን ኮንሰርቶች የሄደ ሰው ከኮንሰርትም ባሻገር በጣም ትልቅ experience ነው። Yeah፣ ከሰዎች ጋር connect የምናደርግበት፣ ከእያንዳንዱ culture music የምንሰማበት፣ ከጓደኞቻችን ጋር memorable time የምናሳልፍበት። Even social media ማየት ትችላላችሁ። አንድ event happen ካደረገ በኋላ ለምን ያህል ጊዜ ብዙ ሰው share እንደሚያደርገው ምናምን። ይሄ ምክንያቱ ምንድነው? ትርጉም ስላለው ነው። Yeah፣ የምንሰራቸው ነገሮች ትርጉም እንዲኖራቸው ተደርጎ ስለተቀረጹ ነው ማለት ነው። So ኮንሰርቶች አንድ platform ናቸው። ሌላ ግን እኔ በጣም የምወደውና respect የማደርገው ሌላኛው platform ይሄ ነው። Yeah፣ የሮፍናን master class የሮፍ ሀሳብ ነው። So as part of our agreement ለወጣቶች give back ለማድረግ አንድ youth program ማሰብ አለብን፣ ወይም ወጣቶችን የምናቋቁምበት፣ support የምናደርግበት አንድ ነገር ያስፈልገናል ብለን እናስባለን። ሮፍ እንዳለው at this time consume እያደረግን አይደለም፣ ቢራ እየተሸጠ አይደለም ምናምን፣ ኪሳችን ውስጥ የሚገባ ነገር technically የለም። ሮፍም እንደዛው፣ ግን ሰው እናፈራበታለን ያለው ነገር በጣም ትክክል ነው። ዛሬ ላይ ሮፍን ታያላችሁ፣ ትማርበታላችሁ። እናንተም ግን ሌላ ጊዜ እግዚአብሔር ብሎ እናንተም successful ሆናችሁ በጣም ብዙ thousands of people influence የምታደርጉበት opportunity ሊመጣ ይችላል። ያ ለእኛ በጣም ትልቅ success ነው፣ እንደ ሁለት brand ኦች ማለት ነው። So እነዚህ ናቸው ያሉን ፕሮግራሞች። ከዚህም በኋላ ብዙ ነገሮችን አስበናል። 10 ኮንሰርት በዚህ አንድ አመት ውስጥ አስበናል። ሐዋሳ እና should I say ወላይታ አስበናል ማለት ነው። ከእግዚአብሔር ጋር ሀገራችን ሰላም ከሆነች እነዚህን እናደርጋለን። ሁላችሁም እንደምትመጡ እርግጠኛ ነኝ።
በጣም ጥሩ። ሆሳና ካነሳችው አይቀር ስለ master class ኡ እናውራ። Initially ያንተ ሀሳብ ነበር። ለምን የሚለውን ትንሽ አጠር አድርገህ ንገረን እና ይሄ collaboration ስላንተ ምንድን ነው meaning ኡ የሚለውን፣ ከዋሊያ ጋር since day one አብረው ነበሩ። አሁን ደግሞ officially collaborate እያደረጋችሁ ነው። So ምን አይነት ትርጉም አለው ለአንተ እና በእንደዚህ አይነት collaboration ኦች ምንድን ነው ማሳካት የምትፈልገው እንደ አርቲስትም እንደ ግለሰብም as a business person?
Okay, so ሀሳቡ ከኔ ይምጣ እንጂ already ዋሊያ እንደ brand give back የሚያደርግበት መንገዶች ይፈልጋል። Naturally it was there in the company ማለት ነው። So table ኡ ላይ ሲቀመጥ እናስብበት አይነት ነገር አይደለም የነበረው። ያጨቃጨቅንም ያሳሰበንም ነገር አልነበረም። Already okay ይሄንን እንደ አንድ ፕላን እንያዘው፣ በጣም ቆንጆ ነገር ነው፣ ምን እናደርገው የሚለውን ነው እንጂ on time ያልወሰንነው። ግን youth program ያስፈልጋል፣ give back የምናደርግበት እኛም እንፈልጋለን የመጣው። So ከኔ ይምጣ እንጂ already brand ኡ በዚህ በደንብ የተዘጋጀ ነው ማለት ነው። አለው፣ የተዘጋጀበት መንገድ አለ ማለት ነው። So that made it very easy. And ሁለተኛው ምንድን ነው እምልህ፣ የሆነ ቦታ እንደርሳለን ሁላችንም። Wish ኦች ነበሩ። ለምሳሌ በጣም የምወዳቸው ሙዚቀኞች የሰሩትን ነገር፣ ፕሮጀክታቸውን፣ መንገዳቸውን፣ የሚጽፉበት መንገድ፣ ለምሳሌ ጂጂ ያለች ደረቴ ላይ፣ so በጣም admire ከማድረጋቸው፣ በጣም ሰምቼ ካደግኩት እና በጣም shape ካደረጉኝ አርቲስቶች መሀል ነች። So ለምሳሌ እሷን ፕሮጀክት፣ so ለምሳሌ እሷ ስትጽፍ መቼም አንድ ቀን እግዚአብሔር ፈቅዶ ምን ሰማት ይመስለኛል። እንዴት እንደምትጽፍ፣ inspiration ኗ ምን እንደሆነ፣ ከየት ተነስታ እንደምትሄድ፣ ፕሮጀክቶቿን ምናምን ብናይ ደስ ይለናል አይደለም? So ልክ ያንን ምኞቴን ልክ እንደዚህ ማየት ለሚፈልጉ ልጆች፣ ለሚፈጠሩ ልጆች በጊዜ because ስራቸው ላይ apply አድርገውት ይቀየሩበታል ብዬ ስለማስብ ከዛ wish አንድ፣ ሁለተኛ ደግሞ giving back itself nature ኡ ራሱ መልሰ መስጠት ተገቢ ነገር ነው። ምክንያቱም እንደ ሀገር ስናስበው ብዙዎቻችን፣ ደጋግሜ ብዬ አውቃለሁኝ፣ ብዙዎቻችን የህዝብ ትምህርት ቤት፣ የመንግስት ትምህርት ቤት፣ የመንግስት ዩኒቨርሲቲ ምናምን እንማራለን አይደለ? ስለዚህ እዛ የምንቀመጥበት ወንበር ላይ የሚከፍሉ ሰዎች አሉ። እነዛ ሰዎች ገበሬዎች ናቸው፣ በድህነት ላይ ያሉ ሰዎች ናቸው። ቀረጥ ሰብስበው ምናምን ዩኒቨርሲቲ የሚያስተምሩን ማለት ነው። ስለዚህ somehow ያቺ ወንበር ማለት ነው የተማርንበት አምስተኛ ክፍል፣ ስድስተኛ ክፍል ሆነ elementary፣ እነዚህ ሁሉ የሆነ ሰው ከፍሏል፣ የማናውቀው ሰው። ስለዚህ የዛ ሰው ልጅ እዚህ ውስጥ ይኖራል አይደል? Some way ወይ ይሰማናል፣ ያይናል። ስለዚህ ባለንበት ቦታ ስንከፍል ያ ክፍያ ግዴታ አለብን ብዬ አስባለሁ። Especially እንደኛ አይነት ሀገር ስንኖር ማለት ነው። እሱ ሁለተኛ reason ኤ ነው። ሶስተኛ reason ኤ ደግሞ ብዙ young ልጆች ከባድ ይመስላቸዋል። ማለት ከባድ ነገር አይ ቀላል ነገር ነው እያልኩኝ ሳይሆን ግን መሆን ካለበት በጣም የከበደ፣ ለምሳሌ ሸግዬን ከፍቼ ሳሰማችሁ how simple it is and how big the song is፣ ዛሬ ገብታችሁ በ ability ደረጃ ልትሰሩት የምትችሉት ነገር ነው። Special ነገር የለውም። Same software፣ same designing፣ አንድ አይነት ኮምፒውተር፣ አንድ አይነት ነው። እዚህ ጋር እንዳያችሁት ይህን ያህል በጣም significant የሆነ ልዩነት የለውም አንድ አርቲስት ትልቅ ሙዚቃ ለመስራት። ስለዚህ እሱን ማሳየት መቻል፣ ምንም እንኳን special የሆነ በጣም የሚገርም wow ይሄን አይቼ አላውቅም የምትሉት ነገር እንዳላያችሁ ነው ማስበው። ግን አንድ ነገር ይዞ ይወጣሉ። ቢያንስ ይከብዳል የሚለውን ነገር ከጭንቅላት ላይ ይጠፋል። So that በራሳቸው ይተማመናሉ። ያዩት ልጆች እንደዚህ በቲክቶክም ሲሄድ የሚያዩትም ወይም ደግሞ እንደዚሁ እንዲመታችሁ የታደማችሁትም ጭምር ማለት ነው። እነዚህ ነገሮች በማሰብ ነው ይሄ ነገር ወደዚህ እንዲመጣ በጣም ፍላጎት የነበረ።
Alright፣ እዚሁ ሮፍ ጋር ስለ creative process እናውራ። ያው የነጸብራቅን በጣም ብዙ ጊዜ በተደጋጋሚ ተናግረኸዋል። ሰሞኑንም እየተነሳ ነበር አይደል? ከሮፍ side ጀምሮ ለምን እነዛ process ኦች እንደመጡ። ግን process አለው አይደል? ሙዚቃህን ከጨረስክ በኋላ album art ኡ አለ። ከዛ በኋላ social media ላይ present የምትደረግበት image አለ። ከዛም ቀጥሎ ኮንሰርቶቹ ላይ ሲመጣ visually ይሄ ከጆሮ ሙዚቃህን በጆሮአችን እንሰማዋለን፣ በአይናችን ደግሞ ከአንተ ጋር interact የምናደርግበት የምንገናኝበት መንገድ አለ። So እነዚህን ነገሮች እንዴት ነው ዲዛይን የምታደርገው? Creative process ምን ይመስላል? ምክንያቱም እንደ ዋሊያ አይነት collaborator ኦችንም የሚስበው አድማጭንም የሚስበው እነዛ ነገሮች ስለሆኑ፣ በፊት በነጸብራቅ ጊዜ social media even ሳያግዝህ በየመንገዱ ፖስተሮች እየተለጠፉ ነው ያን ያህል ርቀት እየተካሄደው። አሁን ደግሞ social media መጥቷል። So visually ያለ artistic process ምን ይመስላል?
Every year ለማደግ እሞክራለሁኝ ማለት ነው። Visually ልክ እንደ sound ኡ እንደ ምናምን። So በምን መልኩ approach ላድርገው? አብዛኛውን ጊዜ ራሴን የማየው አርቲስት ስለሆንኩኝ መልክ ወይም የምታዩት ገጽታ that much matter ያደርጋል ብዬ አላስብም። ምክንያቱም መልእክቱ ልታስተላልፉት ያሰባችሁት መልእክት ይበልጣል። ወይም አንዳንድ አርቲስቶች እንደዚህ ናቸው ብለን እንውሰዳል አይደለ? ወይም አንዳንዴም ደግሞ ያው ሰገጥ ብለህ ምናምን መምጣትም አሪፍ ሊሆን ይችላል፣ እንደ brand፣ እንደ ሀሳብ መልክ ማሳየት ማለት ነው። ግን አንዳንድ አርቲስቶች ደግሞ ይሄ መጥፎ ነው ባልልም artistic value ደግሞ የበለጠ ከፍ አድርገን ደግሞ የምናስብ ከሆነ maybe አንዳንዴ አርቲስቱ ላያስፈልግ ይችላል። ልክ ሶስት ላይ እንዳለው አይነት ፕሮጀክት አንዳንዴ ደግሞ ከኖረም በሆነ አይነት መልኩና መንገድ መቀመጥ አለበት ብዬ አስባለሁ። That will increase የ brand ኡን value፣ መልእክት እየሰጠው ስለሚሄድ ከፍ እንዲል ያደርገዋል ማለት ነው። So ዋሊያም is the same thing። ምንም እንኳን ቢራ ቢሆንም ግን represent የሚያደርገው animal፣ ቅድም ሆስ እንዳለችው የ animal quality ዎች፣ እነዚህ ነገሮች attach እንዲሆን ይደረጋል። ያ branding ነው። እናንተ እንደ አርቲስት ስትሰሩ ምን ይሁን brand ኤ፣ በምን መልኩ ልምጣ፣ ስሜ እንዴት ይሁን፣ ለሰው በምን አይነት መልኩ ላስቀምጠው፣ ምን አይነት abbreviation ኖች ልጠቀም ወይ በምን አይነት መንገዶች፣ ምን አይነት color ኦች ለተለያዩ ፕሮጀክቶች ልጠቀም፣ እነዚህ ነገር በደንብ ካሰባችሁበት easily ሰው ምንም እንኳን ሙዚቃ ቢሆንም የምትሰሩት easily ግን ገና ሲያየው recognize ያደርጋቸዋል ማለት ነው። ነጸብራቅን ስታዩት ለምሳሌ የሆነ ነገር ትዝ ይላችኋል አይደለም? ጊዜው ካለፈ በኋላ በዛ ሰዓት ስትሰሙት የነበረው ወይ 6 ዓመት ከህይወታችሁ ወደኋላ ሄዳችሁ የነበራችሁ moment፣ ግቢ ከነበራችሁ፣ ካምፓስ ከነበራችሁ እያንዳንዱ ነገር ትዝ ይላችኋል ማለት ነው። So it becomes easily ትዝታ ሆኖ መቅረት ይችላል። So በዛ መልኩ አስበዋለሁ። That is to me that is what branding also ውስጡ ያለው ነገር ማለት ነው። ሌላው easily recognizable መሆን ወይም ደግሞ ገና ሰው እንዳያችሁ "Oh, this is ሮፍ" ወይ "This is nine, this is six" ብሎ ማወቅ መቻል። So እዛ ላይ በደንብ አድርጌ ለመስራት እሞክራለሁ። Because አብዛኛው ጊዜ እንደምታውቁት social media በጣም hectic ነው። ብዙ element ኦች አሉ። ሰዎች easily flip ያደርጉታል። ስለዚህ easily እንዴት memorable ነገር አገኛለሁ፣ እንዴት አድርጌ እላለሁኝ። ለዛ ደግሞ የሚያግዙኝ አርቲስቶች እጠቀማለሁ ማለት ነው። መጀመሪያ ጂቦክስ ነጸብራቅን ዲዛይን ያደረገው፣ ከዛ በኋላ የምታያቸውን ፋኑኤል ታውቁታላችሁ ፋኑኤል ብዬ አስባለሁ። Amazing digital artist። እሱ ደግሞ ሀሳቦችን ከተካፈልን በኋላ እያመላለስን እንዲህ ብናደርገው እንዲህ ነው ማለት የምፈልገው መልእክቴ ይሄ ነው ምናምን ስለው እንዲህ ብናደርገው እንዲህ ብናደርገው እየተባባልን የምታዩቸውን ስድስት ላይ፣ ተስፋ ላይ እንዲሁም ደግሞ ዘጠኝ ላይ ያያችኋቸውን ዲዛይኖች አየን ማለት ነው። እነዚህን ዲዛይኖች ከሰራሁት በኋላ ማቀርበው ያው ለሆስ ነው። እንደ brand collaboration ኮንሰርት ላይ በምን መልኩ እንውሰደው፣ እንዴት አድርገን ዋልያን ከዚህ album art ጋር እንዴት አድርገን integrate እናድርገው፣ መልእክቶቻችንን እንዴት አድርገን እናሳልፍ የሚለውን ደግሞ እንደ branding በደንብ እንሰራበታለን። ሆስ በዛ መልኩ ያለውን ነገር የተወሰነ ነገር ልትገልጽልን ትችላለች ብዬ አስባለሁ።
So ያው marketing ወይም branding በጣም ጥልቅ የሆነ ነገር ነው፣ ግን ሁላችንም ደግሞ at the same time የምናውቀው ነገር ነው። So ራሳችሁን እንደ brand መሳል ከጀመራችሁ ዘንድ በጣም intentional መሆን አለባችሁ። ስለ እያንዳንዱ ስለምታደርጉት ነገር፣ ስለምትጠቀሙት ነገሮች በአጠቃላይ tagline ም ቢሆን color ኦቻችሁም ዲዛይኖቻችሁም ሁሉም ነገር ሙዚቃችሁ ጥሩ እስከሆነ ድረስ benefit ነው የሚያደርጋችሁ። ትልቁ ነገር መጀመሪያ ሶስት ነገሮችን ላንሳ። አንደኛው ትርጉም ያለው brand መፍጠር መቻል አለባችሁ አይደለ? በስማችሁም ቢሆን ወይም የ stage name ም ካላችሁ ከሙዚቃው ባሻገር ምን አይነት ነገርን ለሰው ማሳየት እፈልጋለሁ? ኢትዮጵያዊነትን ነው፣ modernity ን ነው፣ unity ን ነው፣ የተለያየ ነገሮች ሊኖሩ ይችላሉ። ግን ማንጸባረቅ የምትፈልጉትን message ወይም መልእክት በጣም ለይታችሁ ማወቅ መቻል አለባችሁ። የምትመርጡትም ደግሞ message ከሌላው ጋር የተመሳሰለ ወይም ሁሉም ሰው የተጠቀመው ባይሆን ይመረጣል። ለምንድን ትዋጣላችሁ አይደለም? ብዙ ነገር common በሆነ ቁጥር ጥሩ የሆነ ነገር እዛ ውስጥም ቢኖር that much ገኖ ላይወጣ ይችላል ማለት ነው። ስለዚህ ለየት ያለ ነገር እንዴት ነው ላቀርብ የምችለው፣ የሰው ፍላጎትስ ምንድን ነው ብሎ ማጥናት አይደለም። ትልቅ gap ካያችሁ ቅድም ስለ amapiano ተነስቶ ነበረ። ስለ ብዙ ያልተጠቀምናቸው genre ዎች ሊኖሩ ይችላሉ። የእናንተ የራሳችሁን talent እዛ ውስጥ ራሱ ካገኛችሁት okay እኔ እንዴት ነው differentiated ሆኜ ወይም ለየት ብዬ እዛ ውስጥ ልታይ የምችለው፣ ይህንን ነገር እንዴት ነው ልጠቀመው የምችለው፣ እኔ በሙዚቃ ኢንዱስትሪ ውስጥ ምን አይነት አሻራ ማሳለፍ እችላለሁ ብላችሁ ስታስቡ ለየት ማለትን ታስባላችሁ ማለት ነው። ስለዚህ አንደኛ create፣ ሁለተኛ ለየት ብሎ መገኘት። እንዳልኳችሁ ነው። ሙዚቃውን ብቻ ሳይሆን እናንተም ራሳችሁን ራሱ character የምትሰጡት ነገር በጣም ለየት ማለት መሆን መቻል አለበት አይደለ? ለየት መሆን መቻል አለበት ስላችሁ ራሳችሁን ሆናችሁ ነው ግን አይደለ? ሮፍን ሆናችሁ ወይም አስቴርን ወይ ጂጂን ሆናችሁ አይደለም። ራሳችሁን እስከሆናችሁ ድረስ ረጅም ርቀት ልትሄዱ ትችላላችሁ። Because እንደናንተ ሌላ ሰው የለም አይደለም። ስለዚህ ራሳችሁን ሆናችሁ ግን ለየት ብዬ ልቀርብ የምችለው ለእኔ ትክክለኛ የሆነው ነገር የትኛው ነው ብላችሁ ማሰብ አለባችሁ። የመጨረሻው ደግሞ ከአይን አለመራቅ ነው አይደለም። ሁሌ በተደጋጋሚ የምናየው ሁሌ ከአድማጮቻችሁ ጋር connect ለማድረግ በምትሞክሩበት ሰዓት ላይ እንድትታወሱ ትሆናላችሁ ማለት ነው። እኛ በጣም እድለኞች ነን። ሮፍም ሁሌ ይላል digital era ላይ መሆናችን ይሄ generation በጣም እድለኛ ያደርገዋል። ራሳችንን ለማስተዋወቅ ቲክቶክ አለ፣ ኢንስታግራም አለ፣ ፌስቡክ አለ፣ በጣም ብዙ platform ኦች አሉ አይደለም። ብዙ ሳንከፍልበት ግን in thousands ብዙ ሰዎችን reach ማድረግ የምንችልበት ማዳረስ የምንችልበት ብዙ አጋጣሚዎች አሉ እና ያሉንን አጋጣሚዎች እንዴት ነው መጠቀም ያለብን የሚለውን ነገር የሰው ትውስታ ውስጥ እንዴት ነው ልገባ የምችለው የሚለውን ነገር ማሰብ አለባችሁ። ስለዚህ ትርጉም ያለው brand create ማድረግ፣ ለየት ብሎ መገኘት፣ ራሳችንን ሆነን እና ከሰው አይን አለመጥፋት ማለት ነው። ግን ራሳችንን ሆነን።
በጣም ቆንጆ።
ከዚሁ ጋር ተያይዞ ይሄ ለየት ያሉ ሙዚቃ የሚሰሩ ልጆች ወይም በአጠቃላይ የሙዚቃ ዓለም ውስጥ ያሉ ልጆች ጋር ብዙ ስራዎች ይሰራል ዋሊያ። So እነሱንም ነገሮች ትንሽ ብትነግሪን ደስ ይለኛል። ከሙዚቃ ጋር ተያይዞ የሚሰራውን ስራ፣ ለምንስ ሙዚቃ መረጠ የሚለው።
So ትላልቅ brand ኦች እንደ ዋሊያ ያሉ፣ ሃይኒከንም ሆነ የተለያዩ ትላልቅ brand ኦች አሉ፣ ተወዳጅ የሆኑ brand ኦች። ሁሉን ነገር የምንመርጠው ጥናት ሰርተን ነው። ለእናንተም recommend አደርገዋለሁ። ሮፍም ብዙ ጊዜ ይላል፣ አንድን ሙዚቃ ከማዘጋጀቱ በፊት research ይሰራል አይደለ? Relevant የሆነ ሙዚቃ ከዚህ ክልል እንዴት ነው ልመርጥ የምችለው? ለየት ያለ ነገር እንዴት ነው ላቀርብ የምፈልገው? ፍላጎቱ የሰው ምንድን ነው ብሎ አጥንቶ ነው። ዋሊያም እንደዛው research ኦችን ይሰራል ማለት ነው። በዛ ውስጥ አሁን ያለንበት ጊዜ በጣም ከባድ ነው አይደለም? ብዙ unemployment አለ፣ ስራ አጥነት አለ፣ ኑሮ ውድ ነው፣ ብዙ ነገር አለ። ብዙ ሰው challenge ውስጥ ነው ያለው። ግን ከዛ ውስጥ ለመውጣት ሙዚቃ አንድ መንገድ ነው አይደለም? ሁሌ ሙዚቃን እየሰማን መጽናናትም መደሰትም enjoy ማድረግም ብዙ ነገሮች አሉ። ስለዚህ ይሄ ሙዚቃ ማለት ከወጣቶች ጋር connect ልናደርግበት የምንችለው አንድ ትልቅ መገናኛ መንገድ ነው ማለት ነው። የሙዚቃው ኢንዱስትሪ ደግሞ በጣም support ያስፈልገዋል ብለን እናስባለን። Yeah, talent ኡ ጠፍቶ አይደለም፣ ግን በቃ በቂ ኢንቨስትመንት፣ በቂ understand የሚያደርግ sponsor፣ partner እና management ባለመኖሩ ምክንያት በጣም ብዙ talent ያላቸው ሰዎች ሳይታዩ፣ አጋጣሚዎችን ሳያገኙ ያልፋል ማለት ነው። የሚያልፈው ግን እነሱ እንደማይችሉ አስበው ነው፣ እድሉ ስላልተሰጣቸው ማለት ነው። ይሄ fair አይደለም አይደለም። ለዛ ነው እንደነዚህ አይነት ነገሮችን ዋሊያ እስከሚችለው አቅም ድረስ ከትላልቅ brand ኦች እንደ ሮፍናን ጋር በደንብ connect አድርገን እንዴት ነው ይህንን opportunity መስጠት የምንችለው ብለን የምናስበው። ስለዚህ ሙዚቃ ትልቅ passion point ነው ለኢትዮጵያ ከድሮ ጀምሮ፣ ከ ancient times ጀምሮ አሁንም ትልቅ ደረጃ ይደርሳል ብለን ተስፋ እናደርጋለን። ለዛም ነው master class የምናዘጋጀው። ከሱ ውጪ ግን ከሮፍናንም ኮንሰርቶች ውጪ አዳዲስ አነስ አነስ ያሉ event ኦችን እንሰራለን። አሁን ለምሳሌ ዋሊያ ፊውዥን የሚባል አዲስ platform አለ። ይሄ event focus የሚያደርገው ወጣት አርቲስቶች ላይ ነው አይደለ? ዲጄዎች፣ talent አለን ብሎ የሚያስቡ any ወጣት በ contemporary Ethiopian music ወይም ባህላዊ የኢትዮጵያን ሙዚቃና ዘመናዊ ዓለም አቀፍ ሙዚቃዎችን በማቀላቀል አዲስ አይነት genre ን create በማድረግ የራሳቸውን mark ማስቀመጥ ለሚፈልጉ ወጣቶች ነው የተዘጋጀው። So ይሄ event የተዘጋጀው የጀመርነው ያለፈው አመት ነው። So far በጣም አሪፍ promising የሆነ ጅማሬ አሳይቶናል። በትንሹ ነው የጀመርነው። Currently እየተጠቀምን ያለ ነው። አሁን አዲስ አበባ ላይ master class አዘጋጅተን ነበረ የዛሬ 5 ወር። እየተጠቀምን actually ያለ ነው ከ master class፣ ከሮፍናን master class ያገኘናቸውን ወጣቶች ነው። ትላልቅ ዲጄዎችን ከፍለን ማስመጣት እንችላለን፣ ግን no፣ ለምንድን እነዚህ ወጣቶች opportunity ውን አያገኙትም? To your surprise በጣም ደስ በሚል ሁኔታ በጣም ጎበዞች ናቸው። Yeah, የሚያኮራ አይነት moment ነው create የሚያደርግልን። እነሱም በርትተው ሁሌ እየተጠቀምናቸው even ሐዋሳ ድረስ እያመጣናቸው፣ even የአሁኑ ቅዳሜ ዋሊያ ፊውዥን ነበረ። ከአዲስ አበባ ነው እነዚህ የ master class ኡ ወጣቶች መጥተው perform ያደረጉት። ግን ለምን ከአዲስ አበባ እናመጣለን? እዚህ በቂ talent አለ፣ በቂ opportunity አለ። ስለዚህ እንደነዚህ አይነት master class ኦችን አዘጋጅተን ለእናንተ የስራ እድል ነው መፍጠር የምንፈልገው ማለት ነው። So ዋሊያ ፊውዥን ላይ perform ማድረግ ብቻ ሳይሆን እናንተ ለየት ያለ ሀሳብ አለኝ፣ ለዋሊያም የሚጠቅም፣ የኔንም brand የሚያሳድግ፣ እኔ talent ኡ አለኝ፣ contemporary Ethiopian music ን ማሸጋገር እፈልጋለሁ ብላችሁ የምታስቡ ከሆነ በማንኛውም ጊዜ በራችን ክፍት ነው። Always, yeah.
በጣም ደስ ይላል። እያንዳንዳችሁ ይሄን በር እንደምታንኳኩ እርግጠኛ ነኝ። እንዴት reach እንደሚያደርጓችሁ ደግሞ በደንብ እናወራለን። ወደ ሮፍ ልምጣና አንድ የተወሰኑ ደቂቃዎችን ብቻ አውርተን አንድ ሁለት ጥያቄ እንቀበላለን ማለት ነው። So አንተ ራስህን brand ካደረግክበት መንገድ ተነስተን እንደ professional ከተለያዩ brand ኦች ጋር communicate የምታደርግበትንም መንገድ አይተን እስካሁን ድረስ ካየኸው ይማር እስካሁን ከመጣህበት ጉዞ ለአዲስ ሙዚቀኞች፣ አርቲስቶች ይሄን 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 miss አታድርጉ የምትላቸው ነገሮች ካሉ እሱን እንድትላቸው ብዬ ነው።
መንገዱ ላይ እያላችሁ ራሳችሁን build በምታደርጉበት በዛ moment ላይ፣ አሁን ባላችሁበት moment ላይ still ምንም አይነት እድል ሲመጣ ላለማለፍ ሞክሩ። ምንም አይነት እድል ፊት ለፊታችሁ ካለ አትለፉት። ከእሷ እድል አንድ step ናት፣ ወደ ቀጣይ step ትወስዳችኋለች ማለት ነው። So የእነሱ እድሎች ጥርቅም ነው የሆነ ቦታ ላይ የሚያገናኙ። አንዴ ደግሞ መስመር ውስጥ ከገባችሁ በኋላ ነገሮች easy እየሆኑ ነው የሚመጡት። ማለት ለመታወቅ፣ ለመጨበጥ ወይ ሰው እናንተን ለማናገር ቁጭ ብሎ እሺ ለማለት ብዙ አይከብደውም ማለት ነው። So ለእኔ ቅድም እንዳልኳችሁ ገና ከመጀመሪያ moment ጀምሮ ማውጣት አልተውኩም። የ mixtape ማውጣት ካለብኝ mixtape አወጣለሁ። ሰው ሰማውም አልሰማውም ምን አለውም አወጣለሁ። ማንኳኳት ካለብኝ የትኛውንም በር አንኳኳለሁ። ለምሳሌ የመጀመሪያ sponsorship ኦቼ በሙሉ ተሰርዘውብኛል። ለምሳሌ ልበላችሁ፣ even እንደ አቀናባሪ በሰው ሳያውቀኝ ግን ለተለያዩ እንትኖች፣ brand ኦች፣ ቢራ የተባለ በጠቅላላ including ዋሊያ ማለት ነው ሰርቻለሁኝ። Background music፣ TV ላይ የሚታዩ ማስታወቂያዎች ማለት ነው። እንደዛም እያወቁኝ መጥቼ ሳንኳኳ ግን reject አግኝቻለሁ ማለት ነው። So rejection ሊያስቆማችሁ አይገባም። ሁልጊዜ ማንኳኳት ማንኳኳት፣ የሆነ ሰዓት ላይ ግን የትኛው በር እንደሚከፈት አታውቁም ማለት ነው። So ያንን ነገር ጭንቅላታችሁ ውስጥ፣ ብዙ ጊዜ የምሰማው ምንድን ነው? እኛን ማን ይናገረናል፣ እኛን ማን እንዲያስገብቼ እኮ እምቢ አሉኝ፣ ከለከሉኝ ምናምን ሆኖ discouraged መሆን ማለት ነው። So discouragement ን ከጭንቅላታችሁ ማውጣት መቻል አለባችሁ። Because የሆነ level ኦች ለ discouragement ብቁ አይደሉም። አሁን አንድ ሰው ለራሱ የሆነ ትልቅ ነገር ሳይገነባ እንዴት discouraged መሆን ይችላል? Who are you to be discouraged ብሎ ራሱን ማናገር መቻል አለበት ማለት ነው። ስለዚህ consistency እና constantly ደግሞ ያንን ነገር መፈለግ፣ ልክ አሁን ሆስ እንዳለችው አይነት opportunity ዎች ሲመጡ እንዴት አድርጌ ነው እዛ ቦታ ላይ ራሴን ማሳየው፣ እንዴት አድርጌ ነው የምጠቀመው? ከዛ የሆነ ሰዓት ላይ ከአዲስ አበባ ሐዋሳ ሳይሆን ዲጄ የሚመጣው፣ ከሐዋሳ ወደ አዲስ አበባ ደግሞ ዲጄ የሚመጣበትን፣ ፕሮዲውሰር የሚመጣበትን means እየፈጠርን እንሄዳለን ማለት ነው። ወደ bigger market እያደግን እንመጣለን ማለት ነው። So ፊት ለፊታችሁ ያለውን ነገር ሁልጊዜም ያዙት፣ አትናቁት።
እዚህ ላይ መጨመር please so መጨመር የፈለኩት ምንድን ነው፣ እቅድም ይኖራችሁ ማለት personally እኔ እንደ አንድ brand ዛሬ ላይ ፕላኔ ምንድን ነው፣ የሚቀጥለው አመት ምንድን ነው ፕላኔ፣ ትልቅ ደረጃ ላይ ለመድረስ ደግሞ በምን ያህል አመት ብላችሁ በደንብ ካሰባችሁ እና ግልጽ የሆነ አላማ እስካላችሁ ድረስ ሌሎችንም partner ኦችን ለማሳመን አትቸገሩም። እንደውም እንደ አጋጣሚ ያለፈው ሳምንት ሁለት ከአዲስ አበባ master class proposal ይዘው ሁለት ልጆች መጥተው ነበረ። አንደኛው ልጅ በቃ ሁሉን ነገር ያውቃል። በቃ የዛሬ ዓመት የት መድረስ እንደሚፈልግ፣ እንዴት አድርጎ ከዋሊያ ጋር ሰርቶ መቼ አልበም ለቆ ከዛ በኋላ መጨረሻ ላይ ምን አይነት ነገር brand ለራሱ create ማድረግ እንደሚፈልግ በደንብ ጠንቅቆ ያውቃል። ገና 21 ዓመቱ ነው። Imagine፣ በጣም ልጅ ነው። At the same time ደግሞ ሌሎችም ልጆች መጡ። Yeah፣ እኔ welcome አድርጌያቸዋለሁ። ብዙ ነገር passion ኣቸውን ነገሩኝ፣ ስለ ሙዚቃ ሁሉ ነገር ደስ ይላል በጣም energy ያቸው። So ምንድን ነው ፕላናችሁ ስላቸው ፕላን የላቸውም። ስለዚህ ፕላን አለመኖር ማለት already እኔ እንደ collaborator ወይም ሌላም company ቢሆን partner ብላችሁ ስታስቡ እነሱ ጊዜያቸውን ሰውተው እስከሰጧችሁ ድረስ opportunity ን የመጠቀም ትልቅ ኃላፊነት አለባችሁ። በጣም አስባችሁበት አቅዳችሁበት እናንተ ብቻ እንዴት እንደምትጠቀሙ ሳይሆን የሄዳችሁበትም ሰው እንዴት እንደሚጠቀም በደንብ አስባችሁ መሆን መቻል አለበት። So already እኔ ለእሱ ያለኝ ጉጉት ቀንሷል ማለት ነው። ሳልፈልግ የሚፈልገውን ገና አላወቀማ፣ ግን ወጣት ነው። It's okay፣ በደንብ አስበህ ተመልሰና የመጀመሪያው ምርጫውም በመሆኔ ደስ ብሎኛል ቀጥታ እኔ ጋር በመምጣቱ። ግን at same time ደግሞ እናንተ ከእንደነዚህ አይነት ነገሮች ተማሩና በደንብ አቅዳችሁ አስባችሁ እንትን በሉ። ከሱ ውጪ ደግሞ professional ለመሆን መሞከር፣ ዲሲፕሊን፣ እሱ እንዳለው አንዳንድ ነገሮች ሊሳኩ ይችላሉ፣ አንዳንድ ነገሮች ደግሞ ላይሳኩ ይችላሉ። ምንም ነገር personally መውሰድ የለብንም። እንዴት ነው ያልተሳካበትን ምክንያት አውቆ ተምሮ ለሚቀጥለው opportunity ደግሞ ማስተካከል፣ ሁሌ ራሳችንን እንዴት ነው ለሌላ ሰው የምናቀርበው፣ እንዴት ነው ትላልቅ opportunity ዎችን ልናገኝ የምንችለው የሚለውን ነገር በደንብ ማሰብ require ያደርጋል።
በጣም አሪፍ። እዚሁ point ላይ እኔ ጋር መጥተው proposal ይዘው መጥተው ነበር ብለሽ ነበር። So directly አንቺን ሊሆን ይችላል ወይም ደግሞ የዋሊያን ቢሮ ሊሆን ይችላል። በአጠቃላይ የሄኒከንን እንዴት reach ማድረግ ይችላሉ? እዚህ ያሉ ልጆች፣ እዚህ ሀዋሳና አካባቢዋ ላይ ያሉ እንዴት ነው ከዋሊያ ጋር ከሄኒከን ጋር communicate ማድረግ የሚችሉት የሚለውንም ብናወራ ደስ ይለኛል።
So ይህንን connection ለመፍጠር በዚህ አንድ ሳምንት ውስጥ አንድ ቴሌግራም group create እናደርጋለን። I think ቴሌግራም ጥሩ connection ም ያለው ይመስለኛል። ለብዙ ሰው አማራጭ ነው። እዛ ላይ link እናስቀምጠንላችኋለን። እዛ ላይ ያሉትን link ኡን ተጭናችሁ የምታገኙትን form ትሞሉና ዋሊያ ፊውዥን ላይ ለምሳሌ መሳተፍ የምትፈልጉ ከሆነ እዛ ላይ upload ማድረግ ትችላላችሁ። ስራችሁን፣ የሰራችሁትን ነገር ማለት ነው። ምንም perfect ምናምን አይደለም። ያው ጀማሪዎች ናችሁ፣ እሱን understand እናደርጋለን። ግን potential አለኝ፣ ይህንን ነገር deliver ማድረግ እችላለሁ ብላችሁ የምታስቡ ከሆነ ያላችሁን አቅም እዛ ላይ እንትን ትላላችሁ። ከሱም ውጪ ደግሞ አይ እኔ ከዋሊያ ፊውዥን ውጪ ሌላ proposal አለኝ ከዋሊያ ጋር የሚጠቅመው አንድ ላይ ልንሰራበት የምንችል ብላችሁ የምታስቡ ከሆነ እሱም proposal ኣችሁን attach አድርጉና ያው እናየዋለን። አሪፍ ከሆነ እንደውልላችኋለን ማለት ነው።
በጣም ጥሩ፣ እድለኞች ናችሁ በደንብ። እዚች ላይ ማለት የምፈልገው በቴሌግራም ከዚህ በፊትም ካጋጠመን ነገር አንጻር ቴሌግራም ላይ group ኡ create የሚደረግ ከሆነ አንዳንድ ሰዎችን add ማድረግ ትንሽ ስለሚከብድ privacy policy ላይ ያላችሁን፣ ይሄ ምንድን ነው፣ ሰዎች add እንዳያረጓችሁ የሚከለክል setting አለው አይደል ቴሌግራም? So እሱ off መሆኑን check አድርጉ። ይሄ እድል እንዳያመልጣችሁ እና በቀላሉ group ኡ ላይ መግባት እንድትችሉ ማለት ነው። So ምናልባት ከእናንተ አንድ ሁለት ጥያቄ እንውሰድና then we can move on ማለት ነው። Mic ኡን የሚያቀብላችሁ ይኖራል። እዛ ጋር አንድ ሰው ይታየኛል። እዚህ ጋር ሁለተኛ ሰው፣ እዚህ ጥግ ላይ ጥቁር ቲሸርት የለበሰው ልጅ። እሺ።
እድሉ ስለተሰጠኝ አመሰግናለሁ። ሞቲ እባላለሁ፣ ከሐዋሳ ነው የመጣሁት እና የመጀመሪያ ጥያቄ ለሆሳና ነው እና ለራሳችን እንዴት ነው better sales ወይም ደግሞ marketing person እንድንሆን ራሳችንን በምን በምን መልኩ ማስተማር እንችላለን የሚል ጥያቄ አለኝ እና እሱን ምክር ነገር ብታካፍይኝ ብዬ አስባለሁ። እና ለሮፍናን ደግሞ እንትን social media ላይ ጠፍተሃል። ኢንስታግራም ላይ እንደ በፊት story ወይም ደግሞ የምትለቃቸው
ጥጋብ ጥጋብ እመልሳለሁ።
አይ በፊት ስቱዲዮ ወጥተህ ወይም ደግሞ ወደ ጂም ስትሄድ story ምናምን ታደርግልን ነበር እና እነዚህ ነገሮች በጣም ለእኛ ለወጣቶች encouragement ነበሩ እና ያው ለምን ጠፋ ለማለት ነው። Thank you፣ አመሰግናለሁ።
ተመልስልና እመልሳለሁ።
So የራሳችንን እንዴት ነው መሸጥ የምንችለው ነው አይደለ? የራሳችን sales እንዴት ነው የምንሆነው? ትልቁ ነገር እኔ ያለኝ ነገር አቅሜ እስከምን ያህል ነው የሚለውን ነገር መጀመሪያ አንተ ማወቅ መቻል አለብህ አይደለ? አሁን እኔ ዋሊያ ቢራን ይዤ፣ by the way sales ነበርኩኝ የሆነ ሰዓት ላይ እና የምሸጠው product ን ጥቅሙን ማወቅ መቻል አለብኝ። ምንድን ነው የሚለየው? ከአንተ ውጪ ብዙ ነገሮች ሊኖሩ ይችላሉ፣ ብዙ ሰዎች ሊኖሩ ይችላሉ፣ ብዙ talent ያላቸው ሰዎች ሊኖሩ ይችላሉ። ግን አንተን ከሌላው ሊለይህ የሚችለው ነገር፣ እነሱ ጋር የማያገኙት አንተ ጋር ግን የሚገኘው ነገር ምንድን ነው? ምክንያቱም common የሆነን ነገር ሰው pick አያደርግም አይደለ? ተጨማሪ ነገር ሲፈልግ ነው ወደ አንተ የሚመጣው። ስለዚህ አንተ እንደ brand ምን አይነት ነገሮችን ለየት አድርጌ ማሳየት እችላለሁ፣ አቅሜ እስከ ምንድን ያህል ነው፣ እቅዴ እስከ መቼ ድረስ ነው የሚለው ነገር ነው አንተን በደንብ brand እንድትሸጥ ሊያደርግ የሚችለው ነገር። ግን እሱን ፕላን ለማዘጋጀት በጣም ከራስ ጋር ትልቅ ንግግር ማድረግ አለበት። ግን ከራስ ጋር ብቻ ሳይሆን ጓደኞችህን ጠይቅ፣ የምታምናቸውን ሰዎች ጠይቅ፣ market ኡን በደንብ እየው እና ምንድን ነው የጎደለው፣ እኔ ደግሞ ያንን የጎደለውን ነገር መሙላት እችላለሁ ወይ? መሙላት ካልቻልክ ለየት ብለህ ለመውጣት በጣም ይከብዳል አይደለ?
ስለዚህ እነዚህ ነገሮች በደንብ ከራስ ጋር መመካከር ያስፈልጋል። ከዛ በኋላ ግን እኔ ለየት ብዬ ልታይ የምችለው ምንድን ነው፣ የኔ ልዩ ባህሪ ምንድን ነው እና ምን ማሳየት እችላለሁ የሚለው ነገር ነው አንተን ሊሸጥህ የሚችለው ነገር ማለት ነው። Brand ህን ሊሸጠው የሚችለው። ሮፍ መጨመር።
እመለሳለሁኝ። የሆነ ሰዓት ላይ ትንሽ አሞኝ ነበረ። ከዛ ከተመለስኩኝ በኋላ ግን ተረጋግቼ እስቲ እንዴት አድርጌ ልመለስ ራሴ ደግሞ የሆነ ትንሽ time ወሰድኩኝ ማለት ነው። አንዳንድ ጊዜም ደግሞ ሁሌ share የሚደረግ ነገር ላይኖራችሁ ይችላል አይደለ? ግን መጥፋቴን አውቃለሁኝ፣ አስተካክላለሁ፣ እመለሳለሁ። በቅርቡ አዘጋጅቼዋለሁ።
እሺ፣ gray T-shirt፣ አዎ እሱ።
ሰላም ነው ሮብ? እኔ ጥያቄ ለአንተ ነው። Universal Music ላይ achieve አድርገሃል እንደ ፕሮጀክት ነው። ለ young generation ኖች ምንድን ነው የምትነግረው? Process ኡ እንዴት ነው? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ I think 150 ተማሪ ናቸው እዚህ ያሉት። ትንሽ ነው ግን እድሉ ላላገኙት ልጆች ምናልባት በ YouTube የምትመጣበት መንገድ አለ master class ኡ እሱ ነው።
እሺ፣ የመጀመሪያው ነገር just clear understanding ለማስቀመጥ አብዛኛውን ጊዜ አሁን አፍሪካ ምንድን ነው ገና ያልተነካ ያልተቆፈረ ነገር ተደርጎ ይታወቃል ማለት ነው። ስለዚህ አፍሪካ ላይ አሁን አዳዲስ አርቲስት እያየን አይደለም? አሁን በርና they become like globally paid፣ globally የሚከፈላቸው ምናምን ነው። በፊት ይሄ አልነበረም። ለምሳሌ አፍሪካ አርቲስት ካለ ሰው ይወደዋል፣ በቃ out the window፣ ከዛ ከመወደድ ያለፈ ነገር አልነበረውም። አሁን ግን more African artist ወደ front እየመጣ economical እንትኑን እያየን እንደ ክሪስ ብራውን ምናምን አይነት አርቲስቶች ከ African አርቲስቶች ጋር collaborate ሲያደርጉ እያየን ነው አይደለም? ስለዚህ more opportunity አለ አሁን የውጭው ኢንዱስትሪ እኛን ለማቀፍ። ስለዚህ እሱን keep it in mind፣ international ለመሆን ወይም internationally ለመሰማት ጥሩ እድል አለ። ስለዚህ ሁላችሁም በሰራችሁበት መንገድ የሆነ ቦታ የሚደረስበት ነው። ከዛ ባለፈ ለእኔ sign ማድረጉ ትልቁ ነገር ምንድን ነው? What is going on ትልልቅ company ዎች ውስጥ እንዴት ነው የሚሰራው? Because እኛ ኢንዱስትሪውን ታውቁት የለም፣ ሙዚቃ እንኳን ሽጦ እንኳን መጠቀም አይቻልም በእኛ ኢንዱስትሪ፣ እንኳን እንደዚህ high level management እንዲህ high level የሆነ ነገሮችን ይቅርና ማለት ነው። So ለመማር sign ከተደረግክ በኋላ ለእኔ ትልቅ የጠቀመኝ ነገር ምንድን ነው? How much እንደሚሰሩ፣ እንዴት እንደሚሰሩ፣ ነገሮችን እንዴት እንደሚያስኬዱ፣ management skill ኣቸውን፣ talent ኣቸውን እንዴት እንደሚጠቀሙ፣ በምን አይነት መንገድ እኛን እንደሚበልጡ፣ ከኛ ኢንዱስትሪ እንደሚሻሉ እነሱን ማየት ነው ትልቁ ህልሜ የነበረው። So that እኔም ደግሞ apply ማድረግ እንድችል ማለት ነው እኛ ኢንዱስትሪ ላይ። ስለዚህ አንዱ ትልቅ ነገር ለእኔ achievement ብዬ ማስበው የ international ኡ ዓለም የሚሰራበትን መንገድ፣ technical ነገሮቹ ምንድን ናቸው፣ የሚጠቅሙ ነገሮች ምንድን ናቸው፣ እንዴት ነው አርቲስት የሚያወጡት፣ እንዴት ነው collaborate የሚያደርጉት፣ እንዴት ነው branding የሚሰሩት፣ marketing የሚሰሩት፣ እነዚህ ነገሮች እንዳይ ረድቶኛል ማለት ነው። So that was the main reason for me። ቀጥሎ የጠየቀኝ ጥያቄ ምን ነበረ?
YouTube ላይ እናገኛለን ወይ?
አዎ፣ ይሄ master class በደንብ እንዲሄድ በቻልነው መጠን ወደ ተለያዩ ከተሞች መቅረባችን አይቀርም፣ እንሄዳለን። Because fruit ኡንም እያየ ነው ስለሆነ ቅድም ሆስም እንዳለቻችሁ master class ላይ የነበሩ ልጆች ጥሩ initiative ያላቸው ሙዚቀኞች በጣም ጥሩ ነገሮችን እየሰጡም ስለሆነ ያ በጣም አበረታች ነው። So ቶሎ fruit እያየንበት ስለሆነ በደንብ push እናደርጋለን። ከዛ ባለፈ ደግሞ እዚህ ያየነውን ነገር YouTube ላይ በማስቀመጥ more ደግሞ ምንድነው መዳረስ እንዲችል more ደግሞ የምንችለውን ሁሉ እናደርጋለን ማለት ነው። So በሁለቱም መንገድ more ሰዎችን እናገኛለን ብለን እናስባለን፣ ተስፋ እናደርጋለን።
አበልዬ ሰዓት ንገረኝማ። So 10 ደቂቃ ብቻ እንውሰድና አንድ okay፣ በዛ ያሉ ጥያቄዎች ናቸው ያሉት። እሺ፣ እዚህ ጋር እንምጣ፣ እዚህ አካባቢ እንምጣና
ሻሻ is mad.
Sorry guys. እዚያም
What up? ሮፍ?
አለን፣ ሁላችንም አጭር የሚያደርገው።
Okay.
የቅድሙን ፎቶ እንዳት post አደራ። You'll confuse my fans. እሺ።
እና እኔ long time ago ነው።
Yes.
አሁን መናገር የምፈልገው ነገር like war ተፈጥሯል ሻሸመኔ ላይ ምናምን እና everything, my studio is burn ምናምን ነገር እና ሙዚቃ ላይ ነው የምሰራው እኔም። Support እንዴት ነው የምታደርጉት? ወደ ገደለው እንግባና ማለት ነው።
እምልህ በሀዘን የሁላችንም ሀዘን ነው አይደል? ማንም ሰው ሲጎዳ ሁላችንም አብረን እናዝናለን። So that's the first thing. The second thing ደግሞ መልካም ሁሉ እንደሚመለስ እንደሚመጣ wish እናደርጋለን ከእግዚአብሔርም ከኛም ከውስጣችን ከልባችን። በዛ ምን እናድርግ አሁን ለሚቀጥለው ነገር exactly አሁን የምሰጥ መልስ ባይኖርም ግን dearly ከልብ የምነግር ነገር I know something will happen እኔም በምችለው መልኩ and because ይሄ አንዱ ነው፣ ማስተማር አንዱ ነገር ነው። ሁለተኛው ነገር ደግሞ እንዴት አድርገን ነው young musician ን የሚሰሩበትን space የምናመቻቸው? So I've been thinking about this and I've been talking with people ከብዙ ሰዎች ጋር ሻሽ ላይ ብቻ ሳይሆን የተለያዩ ቦታዎች ላይ። So ያንን ፕሮጀክት እግዚአብሔር ፈቅዶ በሚመጣ ሰዓት I'm sure ለብዙዎቻችሁ የተለየ ደግሞ ሌላ አይነት እድል እንደሚመጣ ተስፋ አደርጋለሁ። And it will happen. አሁን ይሄንን አልልህም እንጂ I guarantee you it will happen.
እሺ፣ አመሰግናለሁ። አንተነህ እባላለሁ። ስለ ሮፍናን more information ከፈለጋችሁ ደጃፍ ላይ ዴቭ interview ያደረገው የምትመለከቱት ጥሩ ነው። More በደንብ ስለገለጸ ስለ ዩኒቨርሳልም የጠየቀ ሰው ስላለ በደንብ በደንብ በቃ በደንብ ተገልጿል። አንድ ጥያቄ አለኝ። ስለ AI ምን ታስባለህ?
Is it a good question ወይስ ብዙ ሰው discourage ያደርጋል መሰለኝ አይደለ AI? Okay, so እኛ the last people affect እንሆናለን ብዬ የማስበው አርቲስቶች ነን። Then የተለያዩ ስራ ላይ ካሉ ሰዎች ይልቅ አርቲስቶች ነው ብዙ affect የማይሆኑት በእኔ እምነት። ለምን? Real ከሆናችሁና emotion ኣችሁን እዛ ጋር የምታስቀምጡ፣ ትክክለኛ story ያችሁን እዛ ጋር የምታስቀምጡ ከሆነ፣ relate ለመሆን ራሳችንን ከሆንን ማሽን መጥቶ እኛን ሊሆን አይችልም። አላ ማሽን መጥቶ የእኛን story የእኛን ቃላት ሊናገር አይችልም። የሆነ የሚመስል banger የሚመስል አሪፍ የሚመስል ነገር ሊሰራ ይችላል because it's intelligent ያው እንደተባለው ማለት ነው። ነገር ግን እኛን መሆን አይችልም። እኔን መሆን፣ እሱን መሆን፣ እናንተን መሆን አይችልም። ስለዚህ keep it real ለራሳችሁ፣ keep it real for yourself። Story ያችሁ real ይሁን፣ የምትናገሩት real ይሁን፣ የምታወሩት ልታንጸባርቁ የምትፈልጉት ውደዱት። ያኔ ኮምፒውተር አይደለም ሙዚቃችሁ የሚገዛችሁ ሌላ ሰው ነው፣ የሚሰማላችሁ ሌላ ሰው ነው፣ ኮንሰርታችሁ ላይ የሚመጣው ሌላ ሰው ነው እንጂ ኮምፒውተር ተደርድሮ ለኮምፒውተር የሚዘፍን ሰው የለም። So at the end of the day, if you stay real to yourself, people will relate to you. የዛኔ success ኣችሁ አይነካም ማለት ነው። So AI can help በብዙ መልኩ ሰዎችን ሊያግዝ ይችላል፣ የተለያየ ነገር ሊያደርግ ይችላል። In my opinion ሰውን ግን አይተካም። So realest የሆኑት ሰዎች still በደንብ strive እንደሚያደርጉ አምናለሁ።
ተጠቅመህ ታውቃለህ?
No, ተጠቅሜ አላውቅም።
እዛ ጋር አንድ ጥያቄ እንውሰድ።
እሺ፣ መጀመሪያ ዋሊያን ማመስገን እፈልጋለሁ እንደዚህ አይነት ፕሮግራሞችን ስላቀረበልን፣ ቀጣይም ስለሚያቀርብ ከወዲሁ ለማመስገን እንወዳለን። እኔ ያው ሮፍናንን ለማስፈቀድ ነው። እኔ የ social media ላይ ባሻ ገበያ የሚባል ቲክቶክ account አለ። የፖድካስት እቃዎችን ነው እና mic ኦችን የተለያዩ ነገሮችን ነው የሚሸጠው። እና ከዚህ ስልጠና ላይ ያው marketing ን እንዴት ማግኘት እችላለሁ፣ እንዴት brand ን ማስተዋወቅና ራስን መሸጥ የሚለውን ነገር ስለወሰድኩኝ ባሻ ገበያን ለመሸጥ ፈልጋለሁ። ቲክቶክ ላይ follow አድርጉኝ። ሌላው ምንድነው ደግሞ background music እጠቀማለሁ እንደዚህ ቲክቶክ ማስታወቂያዎች ስሰራ እና ያንተን ልጠቀም እፈልግና ያው ፍቃድን ሳላገኝ አልጠቀምም በሚል እስካሁን ቆይቻለሁ። ምናልባት ሙዚቃዎችን መጠቀም እችላለሁ ወይ ፍቃድ ለመጠየቅ ነው። As background።
አሁን እኮ ብዙ ሰው እኮ ሳያስፈቅድ ተጠቅሞታል። እና አንዳንድ ሰው ይሰራለታል፣ አንዳንድ ሰው ደግሞ silent ይደረጋል ማለት ነው።
So እኔ ከሌላ ሰው ምልህ በገንዘብ ባገኝበት እንደ ማንኛውም የውጭ ሙዚቀኛ ደስ ይለኛል። ግን at this moment የኛ ሀገር system የሚያስከፍልና ይሄን ተጠቅማልና ይሄን ክፈል የሚል አይደለም። ስለዚህ አሁን ማንም ሰው ቢጠቀምበት ምንም ችግር የለውም። ልክ ግን ያ system ሲመጣ ደግሞ ከፍለን መጠቀም ደግሞ እንልመድ፣ በዚሁ አንቀጥል ማለት ነው። ያ system እንዲመጣ እኛ እንጸልይ፣ እስከዛ እናንተ በደንብ ተጠቀሙ።
Thank you፣ አመሰግናለሁ።
Thank you፣ አመሰግናለሁ። እሺ፣ ስለጠየቅኝ ስላስፈቀድክ።
I know በጣም ብዙ ጥያቄዎች እንዳሉ እረዳለሁኝ፣ ግን በጣም ሰዓታችን እየሄደ ነው። ሀበኛ ተኩል ይሆናል አይደል?
እሺ፣ አሽክሩ before the pandemic አንድ ጥያቄ።
Two more questions. እሺ፣ ለምንድን ነው እስካሁን ድረስ ጥያቄ ያልጠየቀ ሰውን ለማድረግ እየሞከርኩኝ ስለሆነ ነው። Okay, because we have to give chances to other people as well. So እሱ ጋር ጫፍ
የአሁኑ እሁድ ነው።
ድምፅ ድምፅ።
ዛሬ ላይ ያሰብንበት ምክንያት ያው እንደናንተ የሚወደው የለም፣ ያ ቤተሰቦቹ ሁሉም ሰው ይወደዋል። ግን ልደቱን የማክበሪያ ጊዜም ላይኖረው ይችላል። ግን ይህንን አጋጣሚ ለሁላችንም እንድንጠቀምበት happy birthday እንድንለው ጥሩ እንድንመኝለት ነው። Happy birthday ሮፊ፣ ከዋሊያና ከ Master Class attendees ኦች።
በቃ።
Thank you፣ በጣም አመሰግናለሁ።
በነገራችን ላይ ከ180 ኪሎ ሜትር በላይ ተጉዞ የመጣ ከሆሳዕና ማለት ነው ዮሴፍ ደስታ የሚባል ወጣት ልዩ።